እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ፣ በኢሞና በቴሌግራም ያገኙናል።
ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ሁሉ ሰላም ነው ወይ? ዛሬ በአዲስ ቪዲዮ መጥተናል። ሰላም በላቸው እንጂ ብለው።
ሰላም ቤተሰቦች፣ እንዴት አላችሁ? ሰላም ናችሁ ወይ? ስራ ሁሉ ሰላም? ሳምንቱ እንዴት አለፈ? እንዴት ናችሁ? እኛ በጣም ደህና ነን፣ ምንም አንልም።
አዎ፣ ያው ሳምንቱ በጣም ይከብድ ነበረው።
በጣም አዎ።
በጣም የሰቆቃ ጊዜ ነው የነበረው እና በቃ አደጋ በጣም በዝቷል። በብዙ ቦታ ነው እየሰማን ያለ ነው እና እንግዲህ ደግሞ ያው ወቅቱም የክረምት ወቅት ስለሆነ እንግዲህ ሁላችንም ደግሞ በቻልነው አቅም ያው ጥንቃቄዎችን በደንብ የምናደርግ ነው ትልቁ መልእክታችን ነው።
ያው በእኔ ዩቲዩብ ላይም እንዳያችሁት በተለይ ጎፋ አካባቢ የተከሰቱ ክስተቶች እና በጣም ብዙ ሰዎች ህይወታቸው አልፏል። አደጋ ላይም እንትን ያሉ አሉ፣ ቤት ከቤት ንብረታቸው የተፈናቀሉ፣ በአጠቃላይ የሚያስጠላ ሁኔታ ነው ያለው እና ሰዎች ሞተውባቸው ከቤተሰቦቻቸው አስከሬን ሲገኝ እልልል እያሉ ደስ የሚሰኙበት ጊዜ ላይ ደርሰናል እና ሬሳው እንኳን የሞተው ሰው እንኳን አስከሬኑ መገኘቱ እንኳን እንደ ትልቅ ነገር የሚቆጠርበት ጊዜ ላይ የደረስንበት ነው እና ይሄ በጣም የሚያሳዝን እና በጣም የሚያስከፋ ነው። ምክንያቱም ሰፈራችን ውስጥ አንድ ሰው ሲሞት ምን ያህል እንደሚታዘን፣ ምን ያህል እንደሚከብድ እና ያለው ስርዓት ሁሉ ነገር ይታወቃል እና ሞት እንኳን በዚህ ልክ የከፋበት፣ መጥፎ የሆነበት ክፉ ጊዜ ላይ ነው ያለነው። እግዚአብሔር ከእንደዚህ አይነት ጊዜ መዓቱን ያርቅልን፣ ቁጣውን ይመልስልን ነው እንጂ ሌላ ምንም የሚባልበት ሁኔታ አይደለም እና ያው በዚህም አጋጣሚ ማዘናችንን፣ ልባችን መሰበሩ ለወገኖቻችን ከጎናችሁ አለን ለማለት ነው። በእኔም ዩቲዩብ ላይ ሰፋ አድርገን ሰርተናል እና ብዙም ዝርዝር ጉዳዮችን አናነሳም። በቃ በተቀመጡት የባንክ ቁጥሮች እናንተም የበኩላችሁን እንድታደርጉ ነው። ቢያንስ እንኳን ቦታው ላይ እንኳን መገኘት ባትችሉ ቢያንስም ብትችሏት ነገር እንኳን ኃላፊነታችሁን እንድትወጡ የሚል መልእክት ነው ያለን።
እሺ፣ እና ያው ቤተሰቦቻችን፣ በዚሁ አጋጣሚ ደግሞ አንድ ማስተላለፍ የምፈልገው ነገር ለእርዳታ ቀጥታ account የተከፈተ account አለ። መርዳት የምትፈልጉ ሰዎች ወደዛ account ማስገባት ነው የሚጠበቅባችሁ። ምክንያቱም ያው በዚህ አጋጣሚ አንዳንድ በግል account አስገቡ ምናምን የሚል ሰው አይጠፋም እና ያው ያን ደግሞ ከብዙ ነገሮች ለመጠበቅ መርዳት ያለብንን ሰው በትክክለኛው መንገድ ለመርዳትም በራሳቸው የተከፈተ account ስላለ ወደዛ account አስገቡ ነው የምንለው ዋና መልእክታችን። እና ያው ሰሞኑ በጣም የሚያስጠላ ሳምንት ነበረ። ክረምትም ስለሆነ በዛ ላይ ዝናቡም ስለበዛ ምናምን በየቦታው ነው አደጋ እየተከሰተ ያለው እና ከዚህ ከጎፋው በተጨማሪ ድሬዳዋ ላይም የተከሰተ አደጋ አለ። ወደዛ ወደ ሰቆጣም ደግሞ በጎርፍ ምክንያት ወደ 12 ወይ 19 እርግጠኛ አልሆንም እንጂ ለቀብር ወደ ዘቋላ ሲሄዱ የነበሩ ሰዎች በጎርፍም የሄዱ ሰዎች አሉ፣ ከጀልባው የተገለበጡ። አዎ፣ ተከዜ ወንዝ ላይ። እና በየቦታው አደጋ ነው እየሰማን ያለ ነው። እና እንግዲህ ሁላችንም ያው ጥንቃቄ እናድርግ። ከእግዚአብሔር በተጨማሪ ደግሞ ሁላችንም ለራሳችን ራሳችን ኃላፊነት እንውሰድ ነው የምንለው። ከድንገተኛ አደጋ ይሰውራችሁ ነው፣ ሌላ ምንም አይባልም። እና ያው ሁላችሁም በየቻልነው ጸሎትም አንድ እርዳታ ነው እና በጸሎትም የምንችለውም በምንችለው ነገር ሄደን ማገዝ የምንችለውም ሄዶ ማገዝ፣ በገንዘብ መርዳት የሚችል ሰው በገንዘብ ብቻ። ያው ብዙ ህጻናት ያለ እናት ያለ አባት ቀርተዋል። እዛ ቦታ ላይ ሳይሞቱ የቀሩት ራሱ የሚበሉት፣ የሚጠለሉት፣ የሚለብሱት አጥተው በጣም በችግር ነው ያሉት እና ያው እንድረስላቸው ነው። ሰፊው ነገር ደግሞ በሁሉም social media ላይ እየተዘዋወረ ስላለ አይደል? እዛ እንትን ማለት ይቻላል። ዋናው ዛሬ የመጣንበትን እንትን ደግሞ እሱ ይነግራቸዋል።
ያው ዋናው የመጣንበት ጉዳያችን ያው ጊዜውም ከጎፋ ጋር የተያዘና ሀገራችን ያለችበትን ሁኔታ ያው ጠቅሰን ማለፍ ግድ ስለሚለን ነው። ከየትኛውም ነገር ቅድሚያ የሚሰጠው ጉዳይ ስለሆነ ነው። በዋናነት ይሄን ያለው ትልቁ ነገር አንድ በተለይ ይሄ ደግሞ ያው አረብ ሀገር ላላችሁ እህቶቻችን፣ ኢትዮጵያ ውስጥም ያላችሁ እንደ የምስራች ነው ብዬ የማስበው። እና በተለይ ማድረግ እየፈለጋችሁ በተለያዩ በስራም በተለያዩ ነገሮች ማድረግ ያልቻላችሁትን ነገሮች ያው እሱ በእኔ ጋር መፍትሄ አለ የሚል ሀሳብ ነው ይዤ የመጣሁት። ይሄ ምንድነው? በዋናነት ያው አብዛኞቻችሁ ዩቲዩብ መክፈት፣ ዩቲዩብ ላይ ቪዲዮዎች መጫን እና እነዛን የሚከታተሉላችሁ thumbnail መስራት፣ ቪዲዮዎችን edit ማድረግ እና በቃ ያሉ ዩቲዩቡን በአጠቃላይ መቆጣጠር የሚሉትን ነገሮች መስራት እየፈልጋችሁ ግን አንደኛ ከጊዜ አንጻር ያለውንም ነገር በደንብ በቅርበት ካለመረዳት አንጻር ብዙ እየተቸገራችሁ ያላችሁ እህቶቻችን ወንድሞቻችን አላችሁና በዚህ ጉዳይ እኔ ለእናንተ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። ያም ነገር ምንድን ነው? አንደኛ ዩቲዩብ መክፈት፣ ዩቲዩብ ሲከፈት የሚያስፈልጉ የሚሞሉ የሚስተካከሉ በጣም ብዙ ነገሮች አሉና እነዛ ነገሮች ማስተካከል፣ thumbnail ኦችን መስራት፣ ቪዲዮዎችን ስትልኩልኝ edit አድርጎ ዩቲዩብ ላይ መጫንና መከታተል፣ እንዲያድግ ቻናላችሁ monetize እንዲሆን እነዛ ነገሮች መከታተል፣ ግራፊክሶችን፣ እኚህ ፖስተሮችን መስራት፣ የተለያዩ ለምሳሌ የቪዲዮ editing የምትፈልጓቸው ካሉ እኚህ የግራፊክስ ስራዎች ምናምን intro ዎችን፣ logo ዎችን፣ banner ኦችን ምናምን መስራት እነዚህን ሁሉ ይጨምራል። Plus ዩቲዩቦቻችሁን ደግሞ ሁለተኛ ወገን ሆኖ ማስተዳደር፣ ለእኛ ኃላፊነቱን ሰጥታችሁን ዩቲዩቦቻችሁን መቆጣጠር፣ መከታተል፣ copyright ኦች ሲኖሩ ምናምን እነዛ ነገሮች ማስጠፋት፣ መከታተል፣ እነዚህ ነገሮች ጨምሮ intro ዎችን መስራት፣ በአጠቃላይ ቅድም እንዳልኳችሁ ዩቲዩቦቻችሁን እንደናንተ ኃላፊነት ወስደን የማስተዳደር ስራዎችን በቅርቡ ለመስራት ቅድመ ዝግጅቴን አጠናቅቄያለሁ። የአብዛኛው ጊዜ እኔ ከጀርባ ቴክኒኮች ላይ ስለምሰራ እዛ ነገሮች ላይ ከዩቲዩብ ጋር የተያያዙ ችግሮችንም እነሱንም የሚስተካከሉ setting ኦችን እነሱንም ማስተካከል ይጨምራልና የዩቲዩብ መክፈት ጨምሮ እነዚህ ነገሮች ማሰራት የምትፈልጉ እህት ወንድሞቻችን ካላችሁ ከታች በማስቀምጥላችሁ የስልክ ቁጥር ደውሉልኝ። በ inbox ም አዋሩኝ፣ በቴሌግራምም አናግሩኝ። ይሄን ጉዳይ አብረን ከእናንተ ጋር መስራት እንችላለን ማለት ነው። እና እነዚህ ነገሮች ለማድረግ ነው ብዙዎቻችሁ ሀሳብ የሆነባችሁ። ከዚህ በኋላ ዩቲዩብ መክፈት እየፈለጋችሁ፣ ዩቲዩብ መስራት እየፈለጋችሁ ጊዜ አጥሯችሁ ምን ብሏችሁ የምትገደቡት ወንድሞቼ ከዚህ በኋላ ይሄ ነገር አይኖርም ማለት ነው። እኔ በኃላፊነት ወስጄ እነዚህን ስራዎች እሰራላችኋለሁ ማለት ነው። ከክፍያ ጋርና ሌሎች ሌሎች ነገሮች በጣም ተመጣጣኝ የሚባል ዋጋ ነው። ያው የትኛውም ስራ ተሰርቶ ያው በነፃ አይሆንም፣ ያው ምንም መወሻሸት ስለሌለ ማለት ነው። ግን ተመጣጣኝ የሚባል ዋጋ ነው። እንደ ትብብርም የሚደረጉ ነገሮች አሉ። ግን ስራ ሲሆን ደግሞ ራሱን የቻለ ስራ ስለሆነ እነዚህ ነገሮች ጥሩ በሚባል ዋጋ እናንተንም በማይጎዳ መልኩ በአቅማችሁና በምትችሉት መጠን ነው የሚሆነው። Plus ዩቲዩቦቻችሁም እንዲያድግ ደግሞ share የሚደረጉ እነዚህንም ነገሮች ያካታል ፓኬጁ። እና እናንተ ይሄንን የምትፈልጉት ወንድሞቼ ከታች ባስቀመጥኩት ስልክ ቁጥር አናግሩኝ፣ ደውሉልኝ፣ አብረን እንሰራለን ማለት ነው።
ያው እንግዲህ ቤተሰቦቻችን እሱ ጋር ሆነን ትልቅ የምስራች ነው ይዘን የመጣ ነው አይደል? ያው ብዙዎቻችን ወይ ዩቲዩብ ከፍተን ዩቲዩብ እንዴት እንደሚሰራ አላወቅንበትም፣ ወይ መክፈት ፈልገን እንዴት እንደሚከፈት አላወቅንበትም። ተከፍቶም ደግሞ ቪዲዮ በምን ያክል ጥራት መምጣት እንዳለበት ሳናቅ ዝም ብለን ነው እየጫን ያለ ነው። እና ከዛ የሚገላግለን ትልቅ የምስራች ነው። ያው content ግን በራሳችሁ ነው።
Content በራሳችሁ ነው። ቪዲዮን ቀርጻችሁ የቀረጻችሁትን ቪዲዮ ለሱ መላክ ብቻ ነው የሚጠበቅባችሁ። እና ያው ቀርጸን ከዛ በኋላ ዩቲዩብ እንዴት ይደግ፣ ምን ይደረግ ምናምን፣ ፎቶዎቹ እንዴት ነው የሚሰሩት ምናምን የሚለው ነገር ብዙም እውቀት ስለሌለን ያላችሁም ሰዎች በደንብ እንዲያድግላችሁ፣ ያው በዛ እንትን ውስጥ እውቀት የሌላችሁም ሰዎች ያው ከሱ ጋር ስልክ ያስቀምጣል፣ እዛ ላይ በደንብ አውሩ። ከዛ በተጨማሪ በእኔ ሙያ ደግሞ በልብስ አይደል እንቀጥላ እና ያው የተለያዩ የአበሻ ቀሚሶች፣ ሽፎኖች፣ ለበዓል ጋቢዎች፣ ብቻ የፈለጋችሁትን ማሰራት የምትፈልጉ ሰዎች እዚህ ስርም ስልክ እናስቀምጣለን። ከአሁን በፊት በተለቀቁት ቪዲዮዎችም ውስጥ ስልክ አለ። ማዘዝ የምትፈልጉ ሰዎች ደውሉልን። ሁሌም ዝግጁ ነን።
እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ፣ በኢሞና በቴሌግራም ያገኙናል።